ጣይቱ የባህል ማዕከል በአዲስ አበባ በተረከበው የቅርስ ቤት ላይ እድሳት ለመጀመር ከፊታችን መጋቢት 4 የገቢ ማሰባሰቢያ እንደሚያካሄድ ተነግሯል።
ጣይቱ የባህል ማዕከል በእውቋ ጸሐፊ ተውኔት፣ ገጣሚ፣ ተዋናይት፣ የባህልና የታሪክ ተቆርቋሪ አለም ፀሐይ ወዳጆ የተመሰረተ፣ ላለፉት 20 ዓመታትም በሰሜን አሜሪካ ዋሽንግተን ዲሲ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸውን ባህል፣ ታሪክ፣ ቋንቋና ኪነ ጥበብ እንዲያውቁ ኪናዊና የጥልቅ ውይይት መድረኮችን በመፍጠር የሰራ ተቋም ነው።
ይህንን ልምድ በሀገር ውስጥ ለማስፋት ለመንግስት ባቀረበው ጥያቄ መሰረትም በ2011 ህዳር 3 የአዲስ አበባ ከተማ አስተዳደር የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት የነበረውን በቅርስነት የተመዘገበ ቤት አድሶ እንዲገለገልበት ተረክቧል።
በቅድሚያ ይህንን የተባለውን ታሪካዊ ስፍራ እንድንረከብ የፈቀደልኝን የአዲስ አበባ አስተዳደርንና የባህል የኪነ ጥበብና ቱሪዝም ቢሮን ላመሰግን እፈልጋለሁ። ቦታውን ከተረከብነው አንድ ዓመት ከ3 ወር ገደማ ሆኖታል። እንደተባለው ደግሞ ቦታው በቅርስነት እጅግ በጣም ታሪካዊና የቢትወደድ ኃይለ ጊዮርጊስ ኃይለ ሚካኤል የሚባሉ ታላቅ በኢትዮጵያ በቀድሞው ዘመን በምኒልክ በኢያሱና በረጅም ዘመናት ውስጥ የተለያዩ ከሰባት በላይ ኃላፊነትን ያገለገሉ ትልቅ ግለሰብ ናቸው። በመኖሪያ ቤትነት ነው መጀመሪያ የተሰራው። በኋላ ግን የመጀመሪያው ማዘጋጃ ቤት ነው። የመጀመሪያው የፍርድ ተቋም ነው።
ታሪካዊ ቤቱ ጣይቱ የባህልና የትምህርት ማዕከል 117 ዓመት ያስቆጠረው ታሪካዊ ቤት ቅርስነቱ እንደጠበቀ አስጠግኖ ለባህል ማዕከልነት እንደሚውል በመግለጫው ተነግሯል።
ጣይቱ የባህልና የትምህርት ማዕከል የእድሳት ስራውን አጠናቆ ወደ ስራ ሲገባ የኪነ ጥበብና የስነ ጥበብ ባለሙያዎችን ጨምሮ የስነ ጥበብ ፍላጎት ላላቸው ሁሉ የሚሰለጥኑበት ማዕከል ይሆናልም ተብሏል።
ግንባታውን ለማከናወን የሚያስፈልገውን ገቢ ለማሰባሰብ መጋቢት 4 ከቀኑ 5 ሰዓት ላይ በስፍራው እንዲገኙና ሁሉም የበኩሉ እንዲወጣ ጥሪ ቀርቧል። ዘገባው የባልደረባችን ቅድስት ብርሃኑ ነው።